ጤና ይስጥልኝ፣ እንዴት ናችሁ? እንኳን ወደ ሊና ታደሰ YouTube channel በሰላም መጣችሁ። እዚህ ቻናል ላይ እንደ አዲስ ቻናል ላይ subscribe አድርጋችሁ የምትከታተሉና ቆይታችሁም የኔን ቪዲዮ እየጠበቃችሁ ላላችሁ በሙሉ ሁላችሁንም እንኳን ደህና መጣችሁ። የዛሬው ቪዲዮ የሚያወራው ስለ ሴቶች ነው። እንግዲህ ወንዶች ተመልካቾች ካላችሁ ይህን ቪዲዮ ለሚስቶቻችሁ፣ ለእህቶቻችሁ፣ ለጓደኞቻችሁ share በማድረግ እንድትተባበሩ ነው። ምክንያቱም ይሄ ቪዲዮ እናንተን የሚመለከት አይደለም። አብዛኛው የኔ ቪዲዮዎች ብዙ ጊዜ ሴቶች ላይ ነው፣ ግን ያው ይሄኛውም በጣም አተኩሮ የሚያወራው ስለ ሴቶች ነው። ሴቶች ይሄ እናንተ ቪዲዮ ነው ማለት ነው። ሌላ ደግሞ እዚህ ቪዲዮ ላይ እንግዳ ጋብዣለሁኝ። እንግዳዬ ሮዝ መስቲካ ትባላለች። የምቹ ቤት ምቹ ቤት የተባለ የ YouTube channel አላት። እንዲሁም እሷ እናቶች ተጨማሪ የወሊድ ፍቃድ እንዲያገኙ የሚል እንቅስቃሴ አድርጋ ተሳክቶላታል። ከዚህም በተረፈ የራሷ የሆነ መጽሐፍ ጽፋ መጽሐፏን በቅርቡ አስመርቃለች። በጣም ጎበዝ ነች፣ ጠንካራ ነች። እሷ ሴት ናት፣ እናት ናት፣ ሚስት ናት። ልክ እንደ role model ም የምትታይ ናት። ያው ልጆች እያሳደገች የራስን መጽሐፍ ጽፎ መልቀቅ እንደ ቀላል ነገር አይታይም። በነገራችን ላይ እዚህ YouTuber ኦች አሉ፣ እናቶች የሆኑ YouTuber ኦች ሁሉንም ማለት ነው። እኔ ልጅ ስለሌለኝ እንግዲህ ለጊዜው ግን ሁሉም እዚህ ጋር እናቶች የሆኑ YouTuber ኦች አሉ። ጊዜያቸውን ሰውተው ለእናንተ የሆነ ነገር አዘጋጅተው ሲያመጡ ቪዲዮቸውን dislike በማድረግ፣ ቪዲዮቸው ላይ መጥፎ comment በመስጠት የምትናገሩ ልጆች አላችሁ። ይሄንን ሳይ በጣም ነው የማዝነው። እነሱ ያንን ቪዲዮ የሚሰሩት ከልጆቻቸው ላይ፣ ከባሎቻቸው ላይ፣ ከራሳቸው ላይ ቀንሰው ነው ያንን ቪዲዮ የሚሰሩት። ያ ደግሞ በራሱ ከእናንተ ጋር መሆኑ፣ ከእናንተ ጋር contact ማድረጉን፣ ይዘው የሚመጡትን ነገር ስለሚወዱት ነው እንጂ ሌላ የተለየ ነገር ያለው የተለየ ነገር አለ ብዬ እኔ በግሌ አላስብም። እና በዚህ አጋጣሚ ሁሉንም YouTuber እናቶች አመስግኑልኝ። እንዲሁም ምቹ ቤትን subscribe ካላደረጋችኋት አሁኑን ገብታችሁ subscribe አድርጉ። እውነት ነው፣ ዛሬ እኔ ልጅ ስለሌለኝ ልጅን የሚመለከት ነገር ማየት የለብኝም ብዬ ማቆም የለብኝም። ምክንያቱም ነገ ወልድ ይሆናል፣ ባልወልድም adopt አድርጌ ያሳድግ ይሆናል። ስለዚህ እንዲህ አይነት ነገሮችን እያየን በመጣን ቁጥር የተሻለ የተሻለ ነገር ጭንቅላታችን ጥሩ ጥሩ ነገር ወደ ጭንቅላታችን እያስገባን እንሄዳለን ማለት ነው።
ቤታችን ውስጥ ገብተን እንዳንቀር፣ ከቤትም ውጪ ስራ ላይ ያለን ሰዎች እንደምታውቁት ብዙዎቻችን በምንፈልገው ሙያ ላይ አይደለም የተሰማራነው እና የምንፈልገው ሙያ ፈልገን የልባችንን የሚያደርስ፣ እኛም ሰርተን ደግሞ የምንደሰትበትን አይነት ስራ እንድናገኝ የሚያስፈልገን ጥረት ነው እና በርትተን እንድንሰራ፣ በርትተን እንድንጥር፣ እንድንተጋ የሚያደርጉን ሴቶች ናቸው። አሁን ጥቂቶች የጠቀስኩላችሁ፣ ሌሎቹን ግን በብዛት ታውቋቸዋላችሁ ብዬ ተስፋ አደርጋለሁ። እስኪ የእናንተ ሞዴል፣ የእናንተ ጠንካራ የምትሉት ሴት ማን ነው? ለእናንተ እንዲህ ብሆን ወይም እሷን ብመስል ብላችሁ የምትሏቸው ሴቶች ካሉ በአስተያየት መስጫው ላይ እንድታስቀምጡልኝ እጋብዛችኋለሁ። ለዛሬ ይህን ያቀረብኩላችሁ። ምቹ ቤትን subscribe በማድረግ፣ ለወዳጅ ለጓደኞቻችሁ share በማድረግ፣ በፌስቡክ ገጽ ላይም እንዲሁ በመምጣት እንድንወያይ እና ለተሻለ አገር፣ ለተሻለ እናትነት፣ ለተሻለ የኛም ህይወት።
ቪዲዮ ዋናው ዓላማ ስለ ሴቶች ብዙ አልተነገረም ምንም አላለም ምናምን ሳይሆን፣ ወይ ደግሞ እኔ አውቃለሁኝ ስለ ሴቶች ምናምን ሳይሆን፣ የዚህ ቪዲዮ ዋና ዓላማ እኛ አረብ ሀገር ያለን ልጆች ሁላችንም ባይሆን የተወሰነው እንዴት ነው ልክ እንደ ማንቂያ ደውል አይነት ነው። ማድረግ የምንፈልገውን፣ መስራት የምንፈልገውን፣ የፈለገ እድሜያችን ትልቅ ቢሆን፣ የፈለገ ባልተመቻቸ ሁኔታ ውስጥ ብንሆንም እንኳን አንድ ቀን የምንፈልገውን ነገር ማድረግ እንደምንችል የሚያሳይ የማንቂያ ደውል ያህል ነው። ምክንያቱም እኛ አረብ ሀገር የምንኖር ልጆች አብዛኞቻችን፣ ይቅርታ ሁላችሁንም አይደለም፣ ደግሞ እንደዚህም የማያስብ ሊኖር ይችላል። ግን አሁን አብዛኛው ጊዜ comment ላይ ሳይ ምናምን ምናምን ካለኝ ልምድ የሆነ እቅዳችን ብር ማግኘት፣ ኢትዮጵያ መሄድ፣ ማግባት፣ መውለድ ነው። ይሄ ቆንጆ ነገር አይደለም እያልኩኝ አይደለም፣ ግን ከዛም የተሻለ እኛ የምናልመው ነገር አሁን ምሳሌ ሙዚቀኛ መሆን የሚፈልግ ሰው ካለ፣ actor መሆን የሚፈልግ ሰው ካለ፣ በቃ ጎበዝ የቢዝነስ ሰው መሆን የሚፈልግ ካለ፣ የሆነ በትምህርትም ደረጃ የሂሳብ አስተማሪ መሆን የሚፈልግ ካለ፣ አለ አይደለ መሆን ልጅ እያላችሁ መሆን የምትፈልጉት ማለት ነው። ያልተሳካ ህልም ካላችሁ ያንን ህልማችሁንም እንኳን በፈለገ ሁኔታ ሆናችሁ ማሳካት እንደምትችሉ፣ ለዛም ደግሞ ቀኑ ወይም መንገዱ አሁኑኑ ዛሬውኑ እናንተ ያላችሁበት ቦታ አካባቢ ነው ማለት ነው። ምንም እንኳን ባልተመቻቸ ሁኔታ ውስጥም ብትኖሩም እንኳን ማለት ነው።
ያ ማለት እጃችን ላይ ዋይፋይን ይኖራል፣ ስልክ ይኖራል። ስለዚህ አንድ ሰው ምሳሌ ዲዛይነር መሆን የሚመኝ ሰው ዩቲዩብ ላይ ወይ ደግሞ ጎግል ላይ በቀላሉ ገብቶ እንዴት ዲዛይን እንደሚደረግ መማር ማለት ነው። አብዛኞቹ YouTuber ኦች፣ የተለያዩ YouTuber ኦች አሉ። ምሳሌ በእንደዚህ የሚያሳዩ፣ ምሳሌ ቲያ DIY መውሰድ እንችላለን። እሷ ስለ ልብስ ዲዛይን፣ ስለ አንዳንድ ነገሮች ታወራለች። እነ ፍሪታ ዩቲዩብ አሉ፣ ስለ እርግዝና፣ ስለ ልጆች፣ ብቻ እነ ፋሲ ክሮሼት አሉ፣ ስለ ዳንቴል፣ እነ መሲ፣ ብቻ አሁን የማላስታውሳቸው ግን በተለያየ ሙያ የተለያየ እውቀት ያላቸው YouTuber ኦች አሉ። ከእነሱ በመነሳሳት የራሳችንን ልምድ ማዳበር እንችላለን። አሁን ምሳሌ የሆነች ልጅ የሆነ ቀን ደወለችልኝና "ኒናዬ፣ የት ነው የክሮሽ ይሄ የእንትኑን ማለት ነው ኪሮሽ እና ክር የት ነው የሚሸጠው? በትክክል ቦታው ንገሪኝ" አለችኝ። በጣም ገረመኝ። "ምን ያደርግልሻል ምናምን፣ ሰርቶ ለመሸጥ የሚያዋጣ ይመስልሻል ምናምን ስላት፣ አይ እንደዛ አይደለም ግን በቃ ትርፍ ጊዜ አለኝ፣ ዝም ብዬ አብዛኛውን ጊዜ ስልክ ላይ ከምደፋ ያንን ነገር በመስራት ሲሄድ ለእናቴ መስጠት እፈልጋለሁ አለች። ስለዚህ ባለንበትም ሁኔታ ሆነን የተለያዩ ሙያዎችን ከየትኛውም ማህበረሰብ እንምጣ፣ የትኛውም ሃይማኖት ይኑረን፣ እንደፈለገን እንሁን፣ ግን ዋና ዓላማችን መሆን ያለበት ምሳሌ ለሚቀጥለው ለልጆቻችን፣ ምሳሌ ወልደንም እንኳን ልጆች ብንወልድ ለልጆቻችን አረብ ሀገር መሄድን እንደ አማራጭ እንዲያዩት ማድረግ የለብንም። ለዚህ ደግሞ መሰረቶቹ እኛ ነን። ምሳሌ በፊት ላይ ያልተማረ ቤተሰቤን ተምሬ መጦር እፈልጋለሁ ምናምን ይባል የለ፣ ሳይማር ያስተማረኝ ቤተሰቤ ምናምን ይባል ነበረ። አሁን ደግሞ ልክ ብዙ ልጆች አሁን እኔ ሳይ፣ እኔ የሚገጥሙኝ መሆን አንዳንድ መጫወቻ ቦታ የማያቸው ልጆች በጣም የ17፣ 16፣ የ17፣ የ18 ዓመት ልጆች ማትሪክ ተፈትነው ወደዚህ ምናምን የመጡ በጣም ትንንሽ ልጆች ናቸው። እነሱ ይሄንን እንደ አማራጭ እንዲያዩት አይፈለግም። እንደ አማራጭ እንዲያዩት አይፈለግም። እኔ ጥሩ ነው፣ ጥሩ ሀሳብ ነው ብዬ አላስብም። ስለ እንደዚህ አይነት ነገር ሳስብ ማለት ነው። እውነት ነው፣ አረብ ሀገር ደስ ይላል፣ ሰርተን ገንዘብ ማግኘት እንችላለን። ጥሩ ጎን አለው። ግን የሆነች ጊዜ ብቻ ሰርተን አገራችን መሄድና የራሳችንን ነገር ማቋቋም ነው ያለብን። ቀላል ላይሆንልን ይችላል። ግን በየቀኑ መሆን የምንፈልገውን አላማችንን አለመርሳት። አሁን እኔ ብዙ ዓመት እዚህ ሀገር አረብ ሀገር ኖሬያለሁኝ፣ ምክንያቱም አላማዬን ረስቼው ስለነበረ ማለት ነው። ግን አላማዬን ባልረሳው ኖሮ ምናልባት ዛሬ እዚህ ቦታ ላይ አልነበርኩም፣ ወይም ደግሞ ይሄን ቪዲዮ እየሰራሁም አልነበረም ማለት ነው። እና አላማችንን መርሳት የለብንም። እውነት ነው፣ ቤት ማጽዳት ደስ ይላል። ሀገራችንም ቢሆን ቤታችንን እናጸዳለን። እዚህም ቢሆን ቤት ማጽዳታችን የዝቅተኝነት ስሜት ሊፈጥርብን አይገባም። ግን ደግሞ ደስ የሚለው የራሳችንን ቤት ስናጸዳ፣ የራሳችንን ኑሮ ስንኖር፣ የራሳችንን ህይወት ስናይ ነው። ቆንጆ፣ ሁሉም ሰው ቆንጆ መሆን ደስ ይላል። አሁን አንዳንድ የምሰራቸው ቪዲዮዎች ላይ ትጠይቁኛላችሁ፣ ማንም ሰው ማዲያት እንዲኖርበት ወይ ደግሞ ሌላ ፊቱ ላይ ነገር እንዲኖርበት አላረለ ቆንጆ የሰውነት ቅርጽ፣ አሁን ሁሉም የሰውነት ቅርጽ በነገራችን ላይ ቆንጆ ነው። ግን አሁን ሚዲያው፣ social media ው፣ ቴሌቪዥኑም፣ ሬዲዮም ሁሉም ቆንጆ የሰውነት ቅርጽ ብሎ አሁን አይምሯችን ውስጥ ያስቀመጠው አይነት ቆንጆ የሰውነት ቅርጽ እንዲኖር መመኘታችን ምንም ክፋት የለውም። ግን ችግሩ ምንድን ነው? እኛ ስለ ከላይ ያለውን ነገር ብቻ በማየት እንትን ከምንል ከውስጣችን የውስጥ ውበት ቆንጆ ነው። ምሳሌ ጠንካራ መሆን፣ ፈሪ አለመሆን፣ አላማችንን አለመርሳት፣ ብቻ አላርለ ቅንነት፣ ደግ መሆን፣ ያለንን ማካፈል፣ ብቻ ብዙ ብዙ በውስጣችን እኮ የማይታይ ማለት ነው፣ እንደዚህ ለሰው የማይታይ ግን ቀስ እያለ የሚወጣ በጣም ቆንጆ የሆነ ጠንከር ያለ የሴቶች ባህሪ እና ምንጊዜም ከላይ የሚታይ ነገር የሆነ ጊዜ ይፈርሳል። ግን ከውስጥ ያለ ነገር፣ ጭንቅላት ውስጥ ያለ ነገር ሁሌም እስከ ዕለተ ሞታችን አብሮ የሚዘልቅ ነው። በጣም ጥሩ ወይም ደግሞ quality ነገር የሚባለው መሆን ያለበት ልባችን ውስጥ ያለው፣ ውስጣችን ውስጥ ያለው እና ጭንቅላታችን ውስጥ ያለው ነገር እንዲሆን ነው የምፈልገው። ይሄን ቪዲዮ በጣም ብዙ የተዘጋጀውበት መስሎኝ ነበር፣ ግን መናገር ከምፈልገው ብዙ ነገር ነበረ። ግን መናገር የምፈልገው ነገር በሙሉ ተበታትኖብኛል። ግን በሚቀጥለው ወይ እንደዚህ አይነት ውይይቶችን ላደርግ እችላለሁኝ ብዬ አስባለሁኝ። ግን ማለት የፈለግኩትን ነገር በትክክል እንደገባችሁም ተስፋ አደርጋለሁኝ። አሁን ከዚህ ቀጥዬ የማቀርብላችሁ የተወሰኑ ሴቶች አሉ። እኔ በጣም የምወዳቸው፣ እንደ role model የማያቸው፣ እንዲሁም እነሱ ኢትዮጵያዊ እኮ ናቸው፣ የሀገሬ ሰዎች እኮ ናቸው ብዬ የምኮራባቸው ሰዎች ናቸው። ስለዚህ ስለነሱ የሆነ የሆነ ነገር እላለሁኝ ማለት ነው። ስለዚህ ስለነሱ ማውቃትን ያህል ሌላ እኔ በጣም ከምወዳቸውና ከምኮራባቸው ሞዴሎች አንዷ አትጠገብ ተስፋዬ ነች።
አትጠገብ ተስፋዬ ተወልዳ ያደገችው በናዝሬት ወይም አዳማ በሚባለው አካባቢ ነው። አትጠገብ ተስፋዬ በ2003 እንደ ፈረንጆቹ አቆጣጠር በተካሄደው የሚስ ኢትዮጵያ ውድድር ላይ ሁለተኛ በመውጣት ወደ ደቡብ አፍሪካ ሄዳ የተለያዩ modeling ስራዎችን ትሰራ ነበር፣ modeling ታደርግ ነበረ። ከዛ 2005 ላይ በኢትዮጵያ በተካሄደው ሚስ ዩኒቨርስ ውድድር ላይ ከደቡብ አፍሪካ ተመልሳ ሚስ ዩኒቨርስ ተብላ አንደኛ ወጥታለች። ከዛም ወደ ታይላንድ ባንኮክ ሄዳ ተሳትፋለች። አቴ ኑሯን በኒውዮርክ ያደረገች ሲሆን ከ9 ዓመት በፊት በመሰረተችው Seed of Africa በተባለው foundation ውስጥ የተለያዩ የበጎ ስራዎችን ትሰራለች። ይህ Seed of Africa የተባለው foundation ወይም ድርጅት ልጆች ወደ ትምህርት ገበታቸው እንዲሄዱ እንዲሁም በትምህርት ቤት ውስጥ በቂ የሆነ የምግብ፣ የሕክምና እንዲሁም የመማሪያ ቁሳቁሶችን የምትደግፍ ሲሆን ለእናቶቻቸውም ብድር በመስጠት ድህነትን እንዲዋጉ፣ እንዲሰሩ፣ እንዲጠነክሩ ብድር የሚሰጥ ድርጅት ነው እና የተለያዩ በጎ ነገሮችን ታደርጋለች። የናዝሬት የሆናችሁ፣ ናዝሬት የምትኖሩ ልጆች ወይም ናዝሬት የምታውቁ ልጆች ሄዳችሁ Seed of Africa ን መጎብኘት ትችላላችሁ። በሁለት ናዝሬት ውስጥ ሁለት ቦታ አለ። እንዲሁም አትጠገብ ተስፋዬ በኮሎምቢያ ዩኒቨርሲቲ የራሷን ዲግሪ ይዛለች። የተለያዩ ሽልማቶችንም አግኝታለች። ከነዚህ ውስጥም ያው ጽፌዋለሁኝ፣ 2015 ላይ Africa Youth Excellence Award አሸናፊ ናት። እንዲሁም Africa Diaspora Award for Community Service ም በተባለውም award ላይ እንዲሁም አሸናፊ ነች። እንዲሁም አትጠገብ ተስፋዬ የተለያዩ ንግግሮችን አድርጋለች። ከነዚህ ውስጥም United Nation ውስጥ ያደረገችው ንግግር የሚጠቀስ ነው። እኔ ጠንካራ ናቸው ብዬ ከማስባቸው ወይ ደግሞ role model ይሆናሉ ብዬ ከማስባቸው፣ ሌላ ደግሞ እኔ በጣም የምወዳትና የማደንቃት ሩት ነጋ ትባላለች። ከ Irish ነርስ እናቷ እንዲሁም ከዶክተር ኢትዮጵያዊ አባቷ በአዲስ አበባ የተወለደችው ሩት እስከ 4 ዓመቷ ድረስ ኢትዮጵያ ትኖር ነበረ። ከዛም ወደ አየርላንድ ሊመረክ፣ ስጠራው ካልተሳሳትኩኝ፣ ወደ ተባለ ከተማ ትኖራለች። ልክ በ7 ዓመቷ አባቷን በመኪና አደጋ ስታጣ ኑሯን በአየርላንድ ታደርጋለች። ከዛም በ2004 ላይ ወደ ትወናው ትቀላቀልና በጣም እውቅና ያስገኘላትን Capital Letter የተባለ ፊልም ትሰራለች። በዛውም የተለያዩ ሽልማቶችን ልታሸንፍ ችላለች። ከዛም ወደ አሁን ሰዓት በጣም እውቅና ያገኘላት፣ እኔም እንዳውቃት የረዳኝን ኦስካር ወይም ደግሞ ታላቁን የ Academy Award ላይ እጩ ስትሆን ነው። እጩ የሆነችው በ2017 በእውነተኛ ታሪክ ላይ ተመስርቶ በተሰራው Loving በተባለው ፊልም ነው። እዛ ላይ መሪ ተዋናይት እጩ ሆናለች። ኢትዮጵያዊ ናት፣ አፍሪካዊ ነች። እሱን የኦስካር ሽልማት ወይም Academy Award ን ብዙ ሰዎች የሚጋደሉለት ነው። እዛ ላይ ደግሞ እነ ናታሊ፣ እነ ኤማ ስቶን እንዲሁም ሜሪል ስትሪፕ፣ ስጠራት ከተሳሳትኩኝ የእሷንም ስም፣ ከእነሱ ጋር ተወዳድራ ምንም እንኳን እሱን ባታሸንፍም፣ ምንም እንኳን እሱ ውድድር ላይ ባታሸንፍም መታጨቷ በራሱ ትልቅ እድል ነው። እንዲሁም የተለያዩ award ኦችን እጩ ሆናለች። ከ36 ጊዜ ታጭታ ስምንት ጊዜ award ኦችን በተለያዩ ዘርፎች አሸንፋለች። በመሪ ተዋንያን እንዲሁም በረዳት መሪ ተዋንያን ማለት ነው። ስለዚህ ሩት ነጋንም በጣም ነው የማደንቃት፣ በጣም ነው የምወዳት። የሀገሬ ልጅ በመሆኗ በጣም ነው የምኮራው። እሷ ሴት ናት ከውስጥም ከላይም እንደኔ አመለካከት። ሌላዋ እኔ ብቻ ሳይሆን የተለያዩ ታዋቂ ሞዴሎች እንደ role model የሚወስዷት፣ ስለሷ ቢነገር ቢነገር የማያልቅ፣ በጣም የምናደንቃት፣ እኔ በጣም ነው የማደንቃት፣ በጣም ነው የምወዳት። በግሌ ለማዳሜ እቺ እኮ የሀገሬ ሰው ነች፣ እቺ እኮ ኢትዮጵያዊ ነች፣ እኛም ሞዴል አለን ብዬ በኩራት የምናገርላት ታዋቂዋ ሊያ ከበደ ነች። ስለሷ ረጅም ነው፣ ጽፌያለሁኝ፣ የቻልኩትን ያህል ለመናገር ሞክራለሁኝ። ተወልዳ ያደገችው በአዲስ አበባ ሲሆን ሊሴ ገብረ ማርያም ተማሪ ነች። እዛ በምትማርበት ሰዓት ነው አንድ የፈረንሳይ ፊልም ዳይሬክተር ያያትና ከፈረንሳይ agent ኦች ጋር አገናኝቷት modeling መስራት ትጀምራለች። ከዛም ወደ ኒውዮርክ ታቀናና modeling ማድረግ ትጀምራለች። 2000 ላይ ግን ታዋቂውን ዲዛይነር ቶም ፎርድን ትተዋወቃለች ማለት ነው። ከሱ ጋር ኮንትራት ተፈራርማ የተለያዩ ስራዎችን፣ የተለያዩ የ modeling ስራዎችን ትሰራለች ማለት ነው። የተለያዩ መጽሔቶች ላይ የፊት cover ም ሆና ወጥታለች። ምሳሌ ለፈረንሳይ ቮግ መጽሔት የመጀመሪያዋ ጥቁር ሞዴል ናት። ሌሎች ሀገሮችም ልክ ቮግ ጣሊያን፣ የቮግ Spanish፣ ስፔን ያለው የቮግ መጽሔት ላይ ብቻ፣ ጀርመን ያለው የቮግ መጽሔቶች ላይ እንዲሁም የተለያዩ አይነት መጽሔቶች ላይ የፊት ሽፋን ሆና ወጥታለች። ግን በጣም ስለሷ የምወድላትና በጣም የወደድኩላት 2008 ላይ ለምለም የተባለ የልብስ line አላት። ልብሶችን ዲዛይነር በማድረግ በኒውዮርክ ሱቅ በመክፈት ልብሶቿን ትሸጣለች ማለት ነው። እነዛ የተሸጡ ልብሶች ገቢው የሚሆነው በወሊድ ምክንያት የሚሞቱ እናቶችን ቁጥር ለመቀነስ ነው። እዛ ላይ በደንብ እየተንቀሳቀሰች ትገኛለች። እንዲሁም ያም ነገር ውጤት አስገኝቶላታል። የጤና ቁሳቁሶችን፣ ትራንስፖርት፣ ብቻ የተለያዩ ነገሮችን ታቀርባለች። ሊያ ከበደ የተባለ ፋውንዴሽን አላት ማለት ነው። የተለያዩ ጊዜ አምባሳደር ሆናለች። ምሳሌ ለዩኒሴፍ አምባሳደር ሆናለች። ምሳሌ የቢል ጌትስ እና ባለቤቱ በሆነው የፋውንዴሽን ድርጅት ላይም፣ ፋውንዴሽን ላይም እሷ ተሳትፋ ጥሩ የሚባል ውጤትን አሳይታለች። እንዲሁም በ2013 በተካሄደው የ Glamour Award ላይ Glamour of the Year ተብላለች። ሊያ ይሄ ብቻ አይደለም ያላት፣ የተለያዩ ፊልሞችን ሰርታለች። በጣም በእውነተኛ ታሪክ ላይ የተመሰረተው እና የሶማሊያዊቷ ሞዴል ዋሪስ The Desert Flower በተባለው ፊልም ላይ፣ Desert Flower፣ ይቅርታ፣ Desert Flower በተባለው ፊልም ላይ የሶማሊያዊቷን ሞዴል ዋሪስን ሆና ተውናለች። እንዲሁም Black Gold የተባለውን እነ ካልተሳሳትኩኝ እነ አንቶኒዮ ባንድራስ የተሳተፉበትን ፊልም ሰርታለች። እንዲሁም The Good Shepherd የተባለውን እነ ብራድ ፒት፣ I think አንጀሊና ጆሊ፣ ብቻ ታዋቂ የሆኑ actor ኦች የተሳተፉበትን ፊልም ሰርታለች። እና በእኔ አመለካከት ከውስጥም ከውጭም ቆንጆ የሆነች ሞዴል ነች። ብቻ ብዙ በ modeling ለሀገራችን ብዙ የሰሩ አሉ። እኔ ለጊዜው ለእናንተ እነዚህ ላቅርብ እንጂ ብዙ የምንኮራባቸው አሉ። ልክ እንደነ ገሊላ በቀለ አይነት፣ ምሳሌ ዱባይ የአልሀበሻ ባለቤት ወይዘሮ ሳራ፣ ብቻ በጣም ብዙ ለሀገራችን በጎ የሚሰሩ በጣም ጠንካራ ሴቶች አሉ። ስለዚህ እኛም ከነሱ የተወሰነ የተወሰነ ነገር ወስደን ህልማችንን መሆን የምንፈልገውን። እንግዲህ ሴቶች፣ የዛሬው ቪዲዮ ይሄን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁኝ። እናንተስ ጠንካራ ሴቶች ናችሁ ብላችሁ የምታስቡትን ወይም ደግሞ የራሳችሁን ተሞክሮ ወይ ደግሞ ብቻ ሴቶችን ያጠነክራል ብላችሁ የምታስቡትን ንግግር ካለ comment ላይ ጻፉልኝ። ምክንያቱም እቺ እኔ የተናገርኳት ነገር ምንም አይደለችም። እናንተ ግን እኛ ጠንካራ እንድንሆን ወይም እኔንም ጨምሮ ማለት ነው፣ ይሄ ቪዲዮ ለእኔም ነው በነገራችን ላይ፣ ጠንካራ እንድንሆን ያላችሁን አስተያየት comment መስጫው ላይ comment ጻፉልኝ። ወይም ደግሞ ጠንካራ ናችሁ ብላችሁ የምታስቧቸውን የእናንተን role model comment ላይ ጻፉልኝ። በጣም ደስ ይለኛል። የሁላችሁንም comment አነባለሁኝ። እኔም ስለ ጠንካራ ሴቶች እና ስለ ሴት ጥንካሬ የተቻለኝን ያህል ለመናገር ሞክሬያለሁኝ። እንደወደዳችሁትም ተስፋ አደርጋለሁኝ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻናሌን subscribe፣ comment፣ like፣ share በማድረግ አብሮነታችሁን አሳዩኝ። መልካም ጊዜ ይሁንላችሁ።